ሰላም ሰላም የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሃትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። ጎል የማስቆጠር ጫና እንዳለብኝ አውቃለሁ ይላል ብራዚላዊ አጥቂ። ለብራዚላዊ አጥቂ ያሳለፍነው ረቡዕ ምሽት አስደናቂ የሚባል ነበር። የሰሜን ለንደኑ ክለብ በካራባኦ ካፕ ሩብ ፍጻሜ በኤሚሬትስ ስታዲየም የኦሊቨር ግላስነርን ክሪስታል ፓላስ 3-2 ሲረታ ሶስቱንም ጎሎች ከመረብ በማገናኘት ቡድኑ የግማሽ ፍጻሜ ተፋላሚ መሆኑን እንዲያረጋግጥ አድርጓል። ሄሱስ ወደ ሜዳ የገባው ጥሩ ዕድል እንዲሆንለት ሴት ልጁን በመያዝ ነበር። ከአንድ ቀን በፊት ደግሞ ባለቤቱ ሌላ ልጅ መጸነሷን ይፋ ማድረጓን ተከትሎ ምሽቱ ለአጥቂው እጅግ የተለየ እንዲሆን አድርጓል ማለት ይቻላል። የተለየ ስሜት ተሰምቶኛል። በእርግጥ የመጀመሪያው አጋማሽ በምርጥ ብቃት ላይ ሆነን መጫወት የቻልንበት አይደለም። ከእረፍት መልስ ግን የቤት ስራችንን በሚገባ መስራት ችለናል። ኳሱን በመቆጣጠር እድሎችን ፈጥረናል። ፓሶችን በሚገባ አድርገናል። ማርቲን ሁለት አስደናቂ ፓሶችን አድርጎልኛል። እድሎቹን በሚገባ መጠቀም በመቻሌም በጣም ኮርቻለሁ። ሄሱስ በሁለተኛው አጋማሽ የማርቲን ኦዲጋርድና ቡካዮ ሳካ ተቀይሮ መግባት በእጅጉ እንደጠቀመው በሚገባ ታይቷል። ሁለቱም ተጫዋቾች ለብራዚል የጎል እድሎችን መፍጠር ችሏል። የማርቲን quality አስደናቂ ሊባል የሚችል ነው። እንዲህ ያሉ አስደናቂ ፓሶችን ማድረግ የሚችል ተጫዋችም ነው። ለሱም የነገርኩት ይህንኑ ነው። ማርቲን quality ዎችን በሚገባ አውቃለሁ። ስለዚህም ከኋላ በመሆን ክፍተቶችን በመፈለግ እሮጣለሁ። በተለየ ሁኔታ እኔን መመልከት የለብህም፣ በቦታው ሁልጊዜም ታገኘኛለህ ብዬዋለሁ። እሱም ሁለት አስደናቂ የሚባል ኳሶችን ከኋላ በመጣል ጎሎችን እንዳስቆጥር ረድቶኛል። ቡካዮም በተመሳሳይ ምን አይነት አስደናቂ ተጫዋች መሆኑን ሁላችንም በሚገባ እናውቃለን። በዛሬው ጨዋታ ያለው አቅም በሙሉ አውጥቶ ለመጠቀም ጥረት አድርጓል። በብዙ ጨዋታዎች ላይ አብረን የመጫወት እድሉን አላገኘንም። በስተመጨረሻ ግን ስራችንን በሚገባ በመስራት ጨዋታውን ማሸነፍ ችለናል። ሄሱስ ከግብ ጠባቂው ጋር ብቻ ለብቻ ሲገናኝ በአእምሮ ስላሰበው ነገር ሲጠየቅ ከሞናኮ ጋር በነበረን ግጥሚያ ሁለት ግልጽ የጎል ማግባት እድሎችን አምክኛለሁ። በዚያ ጨዋታው ላይ ጎሎችን ማስቆጠር ባለመቻሌም ቁጭት ውስጥ ገብቼ ነበር። በስተመጨረሻ ግን ጠንካራ ሆኜ መመለስ እንደምችል በራሴ ላይ እምነቱ ነበረኝ ብሏል። ከአሰልጣኜ ጋር በዚህ በኩል በሚገባ ሰርቻለሁ። Quality ው በሚገባው እንዳለኝና ጎሎችን ማስቆጠር እንደምችል ነግሮኝ ነበር። ዛሬ ይህን ማድረግ በመቻሌም በጣም ተደስቻለሁ ብሏል። ጎሎችን ማስቆጠር ካልቻልክ ሁልጊዜም ጫናዎች በአንተ ላይ እንደሚሆኑ አውቃለሁም ይላል ጋብርኤል ሄሱስ። ይህ ደግሞ የአጥቂ ስፍራ ተጫዋች ዋነኛ ፈተና እንደሆነም ያስታውቃል። ሄሱስ በሳምንቱ መጨረሻ ቡድኑ ወደ ሰልኸርስት ፓርክ አቅንቶ በገና በዓል ጨዋታ በፕሪሚየር ሊጉ ከክሪስታል ፓላስ ጋር በሚያደርገው ፍልሚያ የስብስቡ አካል እንደሚሆን ተስፋን ሰንቋል። እኔ ብቻ ሳልሆን እያንዳንዱ የቡድኑ ተጫዋች መጫወት ይፈልጋል። በፊት መስመር quality ያላቸው ተጫዋቾችም አሉ፣ በአማካይና በኋላ ክፍል ላይ በተመሳሳይ ማለት ነው። ስለዚህም እድሎችን በቀላሉ ማግኘት እንደማይቻል እናውቃለን ብሏል። በድጋሚ ይህንን ጨዋታ ማሸነፍ እንፈልጋለን። የተለየ ቀን ነበር። ጎል የማስቆጠር ሸክምን በትከሻዬ ላይ ይዤ ነበር። ወደ ሜዳ ስገባ ሴት ልጄን ይዤ ስለነበር ፈገግ እንድል አድርጋኛለች። ጎል ካስቆጠርኩ በኋላም ደስታዬን ከቤተሰብ ጋር መጋራት የፈለግኩት ለዚህ ነው ብሏል። የጎሎቹ መታሰቢያነትም አዲስ ለሚመጣው ልጅ አድርጌያለሁ ሲል አስታውቋል። አርሰናል በአጥቂ መስመር ላይ ችግር እንዳለበት እየተገለጸ ነው። የጁቬንቱስን ሰርቢያ ዱሳን ቭላሆቪች በጥር የዝውውር መስኮት ለማስፈረም ከፍተኛ እንቅስቃሴ እያደረገ እንደሆነም ሲነገር ነበር። ቭላሆቪች በቱሪን ቆይታው ከጉዳት ጋር እየታገለ ቢሆንም ለጣሊያኑ ኃያል ክለብ ባደረጋቸው 121 ጨዋታዎች 53 ጎሎችና 11 አሲስቶችን ማስመዝገብ ችሏል።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ።
ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ water park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
በቅርቡ በወጣ መረጃ መሰረት ጁቬንቱስ በሚቀጥሉት ሳምንታት ቭላሆቪች በክለቡ የሚያቆየውን አዲስ ኮንትራት ካልፈረመ ተጫዋቹን ለመሸጥ እቅድ እንዳለው ገልጿል። አርሰናል፣ ቼልሲ እና ማንቸስተር ዩናይትድን ጨምሮ ለበርካታ የፕሪምየር ሊግ ክለቦች ይህ ዜና ጥሩ እንደሆነ እየተነገረም ይገኛል። ሚካኤል አርቴታ የቭላሆቪች የረጅም ጊዜ ፈላጊ ሲሆን ተጫዋቹ ጁቬንቱስን ከመቀላቀሉ በፊት ለማስፈረም ከፍተኛ እንቅስቃሴ አድርጎ እንደነበርም የሚታወስ ነው። የጣሊያን የዜና አውታር የሆነው ስፓሽ ባወጣው መረጃ መሰረት ደግሞ መድፈኞቹ ቭላሆቪችን ለማስፈረም የጁቬንቱስን በር እያንኳኩ መሆናቸውና የተጫዋቹ ፊርማም ለማግኘትም ቁርጠኛ መሆኑን አስታውቋል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ዋንጫዎችን በማሸነፍ የክለቡ ችግር ይፈታል የሚል እምነት እንደሌላቸው አስታውቋል። ፖርቱጋላዊ አሰልጣኝ ትላንት ምሽት ቡድኑ አሸንፎ እንኳን እስከ ፍጻሜ ተጉዞ ዋንጫ ቢያነሳ ችግራቸው ሊፈታ እንደማይችል አስታውቋል። እንደ ቡድን እየተሻሻልን ነው ያሉት አሰልጣኙ አሞሪም ዋንጫ ማሸነፍ ግን ያለብንን ችግር በሙሉ ይቀርፋል የሚል እምነት እንደሌላቸው ትላንት ምሽት በካራባኦ ካፕ ሩብ ፍጻሜ በቶተንሃም ሆትስፐር 4-3 ከተረቱበት ግጥሚያ በኋላ አስታውቋል። የመጀመሪያው ዓላማችን የእንግሊዝ ፕሪሚየር ሊግ ዋንጫ ማሸነፉ፣ ምን ያህል ጊዜ እንደሚወስድብን ግን አሁን ላይ መናገር አልችልም ብለዋል። የካራባኦ ካፕ የግማሽ ፍጻሜ ድልድል በምሽቱ ይፋ ሲደረግ በመጀመሪያ ግንኙነት ቶተንሃም ከሊቨርፑል እንዲሁም አርሰናል ከኒውካስል ዩናይትድ ጋር የሚገናኙ ይሆናል። በአውሮፓ ኮንፈረንስ ሊግ አሸናፊ የሆነው ቼልሲ ቀጣዩን ዙር መቀላቀሉን አረጋግጧል። ቼልሲ ምሽቱን ባደረገው ጨዋታ ከላሊጋው ክለብ ባመጣው ማርክ ጉይ ሃትሪክ እና ኩኩሬላ እንዲሁም ዲውስበሪ ጎሎች ታግዞ ተጋጣሚውን ሻምሮክ ሮቨርስን 5-1 በሆነ ሰፊ ውጤት ማሸነፍ ችሏል። ቼልሲ በአውሮፓ ኮንፈረንስ ሊግ ያደረጋቸውን ስድስት ጨዋታዎች በአሸናፊነትም መወጣት ችሏል። ይህን ተከትሎም ቀጣዩን ዙር መቀላቀሉን ያረጋገጠ የመጀመሪያው ክለብ ሆኗል። ቼልሲ 18 ነጥብ ሲኖረው ሻምሮክ ሮቨርስ 11ኛ ደረጃ ላይ በ11 ነጥብ ተቀምጦም ይገኛል። የቼልሲው አጥቂ ኖኒ ማዱዌኬ አሁን ላይ ፉክክሩ ከራሱ ጋር መሆኑን አስታውቋል። ከሊቨርፑል፣ አርሰናልና ሲቲ ጋር ለመፎካከር ስለመብቃታቸውም የተጠየቀው ማዱኬ በየቀኑ ለመሻሻልና የተሻለን ለመሆን ከራሳችን ጋር እየተፎካከርን እንገኛለን ብሏል። በተመሳሳይ በራሱ ላይ ያለው አቋምም እንደዚሁ እንደሆነ ገልጿል። ኖኒ ማዱዌኬ አክሎም ቼልሲ የፕሪሚየር ሊጉን ዋንጫ ማሸነፍ ይችል እንደሆነ አላቅም፣ የወደፊቱን መተንበይ ይከብደኛል ሲል አስታውቋል። የፖል ፖግባ ወንድም የእስር ፍርድ እንደተላለፈበት ይፋ ሆኗል። የፈረንሳዊ አማካይ ፖል ፖግባ ወንድም ማቲያስ ፖግባ የ3 ዓመት እስራት እንደተላለፈበት ነው የተገለጸው። ከ2 ዓመታት ቀደም ብሎ ፖል ፖግባ ዝርፊያና የተለያዩ ማስፈራሪያዎች በቡድን ከተደራጁ ሰዎች እንደደረሰበት ተናግሮ እንደነበረ አይዘነጋም። በቡድን ከተደራጁ ሰዎች መካከል ደግሞ ወንድሙ አንዱ እንደነበር ተገልጾ የነበረ ሲሆን ፖግባ በወቅቱ 13 ሚሊዮን ዩሮ እንደተጠየቀ አስታውቆ ነበር። አሁን ላይ በድርጊቱ የተሳተፈው የፖል ፖግባ ወንድም በድርጊቱ ጥፋተኛ ሆኖ መገኘቱን ተከትሎ የ3 ዓመት እስር እንደተፈረደበት ነው የተገለጸው። በወቅቱ ጓደኞቹ ፖግባን ወደ ቤታቸው በመጥራት እውቅናን ካገኙ በኋላ በገንዘብ እየረዳቸው እንዳልሆነ ገልጸው ገንዘብ ስጠን ማለታቸውን ተናግሮ እንደነበር አይዘነጋም። ማንቸስተር ዩናይትድ የስታዲየም ደህንነት ጠባቂዎችን ወይም ስቲዋርድ አበልና ተጨማሪ ክፍያዎች መቀነሱን ይፋ አድርጓል። የስታዲየሙን ደህንነት ጠባቂዎች በየ10 ጨዋታው 100 ፓውንድ ጉርሻ ይቀበሉ እንደነበር ሲገለጽ፣ አሁን ላይ ግን ይህ ጉርሻ መቀነሱ ነው የተገለጸው። የኦልድ ትራፎርዱ ክለብ የተለያዩ አላስፈላጊ ያላቸውን ወጪዎች በመቀነስ የክለቡን የፋይናንስ ሁኔታ በአስተማማኝ ሁኔታ ለማስተካከል እየሰራ እንደሆነም ይታወቃል። ከእንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ መምጣት በኋላ በርካታ የክለቡ ስቲዋርድ ተማረው እየለቀቁ መሆኑን እየተነገረ ይገኛል።